الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ورضاه، والصلاة والسلام على من أرسله الله رحمة للعالمين نبينا وحبيبنا محمد بن عبد الله وعلى آله وأصحابه ومن اهتدى بهداه إلى يوم الدين، وبعد. إن شاء الله شرح العقيدة الواسطية የሚለውን ኪታብ ሼክ ሳሌሕ ብን ፈውዛን ፈውዛን የጻፉትን ኪታብ ነው ሸርሕ አረጉትን የምንማረው። ከቆምንበት ስንነሳ ومن الإيمان بالله الإيمان بما وصف به نفسه في كتابه ووصفه به رسوله محمد صلى الله عليه وسلم من غير تحريف ولا تعطيل ومن غير تكييف ولا تمثيل. ومن الإيمان ከኢማን አካል ይመደባል፣ ቢላህ በአላህ ማመን ከሚለው ጋር ይያያዛል። አልኢማኑ ማመን ቢማ ወሰፈ ቢሂ ነፍሰሁ አላህ ስብሓነሁ ወተዓላ ራሱን በገለጸበት ገለጻ መግለጽና አምኖ መቀበል በአላህ ከማመን ጋር የተያያዘ ነው። አላህ ራሱን የገለጸው በምንድን ነው? ፊ ኪታቢሂ በመጽሐፉ በቁርአን፣ ወወሰፈሁ ቢሂ እንዲሁም የአላህ መልእክተኛ ወወሰፈሁ የገለጹት አላህን ቢሂ በባህሪ በወስፉ ረሱሉሁ መልእክተኛው በገለጹትም ገለጻ አላህን መግለጽና ያን አምኖ መቀበል በአላህ ከማመን ጋር የተያያዘ ነው። ሙሐመድ ሰለላሁ ዐለይሂ ወሰለም ሚን ገይሪ ተሕሪፍን ያ አላህ ራሱን የገለጸበት እንዲሁም የአላህ መልእክተኛ አላህን የገለጹበት ገለጻን ባህሪን አምነን ስንቀበል ያለ ተሕሪፍ ትርጉም ማዛባት፣ ያለ ትርጉም ማዛባት፣ ወላ ተዕጢልን ትርጉም ባዶን አለማድረግ፣ ወሚን ገይሪ ተክይፍን ከሆነ ነገር ጋር የሆነ ቅርጽ ካለ ወሚን ገይሪ ተክይፍን ቅርጽ ያለ መስጠት፣ ቅርጽ ያለ መስጠት፣ ወላ ተምሲልን ከምናውቀውም ጋር ያለ ማመሳሰል። በዚህ መልኩ የአላህን ስምና ባህሪያትን አምኖ መቀበል በአላህ ከማመን ጋር ይመደባል። አሸርሕ ወደ ሸርሑ ስንመጣ ባዕደማ ዘከረ አልሙሰኒፉ ጸሐፊው ከገለጸ በኋላ ረሒመሁላህ አላህ ይዘንለትና፣ ጸሐፊ ማለት ኢብኑ ተይሚያ ማለት ነው። አልኡሱል መሰረታዊ ነገሮችን አለቲ የጂቡ ልኢማኑ ቢሃ በሷ ማመን ግዴታ የሆኑ መሰረታዊ ነጥቦችን ከገለጸ በኋላ ሙጅመለተን ጠቅለል ባለ መልኩ ከገለጸ በኋላ ሸረዐ ጀመረ፣ የዝኩሩሃ ይጠቅሳት ጀመረ እነዚያኑ መሰረታዊ ነጥቦችን ዐላ ሰቢል ተፍሲል ዘርዘር ባለ መንገድ መግለጽ ጀመረ። ወበደአ ጀመረ ቢልአስል አልአወል የመጀመሪያውን መሰረት ጀመረ። ወሁወ እሱም አልኢማኑ ቢላሂ ተዓላ ከፍ ባለው አላህ ማመን። ፈዘከረ ጠቀሰ አነሁ የድኹሉ አነሁ ነገርየው እኮ አለ የድኹሉ ይካተታል ይገባል ፊህ በአላህ ማመን የሚባለው ውስጥ የሚባለው እምነት ውስጥ ይገባል። አልኢማኑ ቢሲፋቲሂ በአላህ ባህሪያቶች ማመን አለቲ ወሰፈ ነፍሰሁ ቢሃ ራሱን በገለጸባቸው ባህሪያቶች ማመን ፊ ኪታቢሂ በመጽሐፉ አው ወይም ወሰፈሁ በገለጸው ቢሃ በእነዚያ ባህሪያቶች ረሱሉሁ መልእክተኛው አላህን በገለጹት ገለጻዎች ማመን ፊ ሱነቲሂ በሐዲሳቸው በሱናቸው ማመን በአላህ ከማመን ጋር ይመደባል። ወዛሊከ ይህም ማለት ማመን ማለት በአላህ ባህሪያት አላህና ነብዩ አላህ በገለጹት አገላለጽ ማመን ማለት ቢአን ኑስቢተሃ እና ጸድቃትን ይመስል ለሁ ለአላህ ከማ ጃአት እንደመጣች ተቀብለን እናልፋለን። ከማ ጃአት ልክ እንደመጣች ፊል ኪታቢ በቁርአኑ እንደተጠቀሰው ወሱነቲ በነቢዩ ሰለላሁ ዐለይሂ ወሰለም ሱና እንደተጠቀሰው ቢአልፋዚሃ ከነ ቃላቶቿ ወመዓኒሃ ከነ ትርጉሞቿ። ያው ማንኛውም ቃል የራሱ ትርጉም አለው። ሚን ገይሪ ተሕሪፍን ታዲያ አላህ ራሱን የገለጸበት ቃል አምነን ስንቀበል ትርጉም አናዛባም፣ አንቀይርም። መጣሁ ያለውን በሌላ ነገር አንተረጉመው፣ በመጣ ነው የምንተረጉመው። አላህ ከዓርሽ በላይ ነው ብሎ ያለውን እንዳለው ነው የምናስቀምጠው። አንዲትን ነገር ዞር አናደርግም። ሚን ገይሪ ተሕሪፍን ሳናዛባ ሊአልፋዚሃ ቃላቶችን አላህ የተናገረበትን ቃል አናዛባውም። ለምን? የቅያማ ቀን አላህ እኛን የሚጠይቀን እሱ በተናገረው መልኩ ተቀብላችኋል ወይስ አልተቀበላችሁም ተብለን ነው የምንጠየቀው። የተዛባውን አንጠይቅም። አርረሕማኑ ዐለል ዐርሽ እስተዋ ብሎ አይደል አላህ የተናገረው? ይህን ቃል ተቀብለሃል ወይስ አልተቀበልክም በተናገረው መሰረት ተብለን ነው እንጂ የምንጠየቀው። እከሌ ሼኽ በዚህ ተርጉሞት ነበር፣ ለምን የእከሌ ሼኽን አልተቀበልክም? እከሌ ሼኽ ደግሞ በዛ ተርጉሞት ነበር፣ ለምን የእሱን አልተቀበልክም አይለንም። አላህ አይለንም። እሱ በተናገረው ነው እንጂ የሚይዘን ከሱ ውጭ ያለ ሌላ በሼኽ ስም ወደ ፈለጉት አቅጣጫ አዛዙሮ ያስቀመጡትን ለምን አልተቀበላችሁም አይለንም። አላህ እኛን ያን አላዘዘንም፣ በዛ አልታዘዝንም። የሚታዘዝነው ቁርአንን እንድንቀበል፣ ቁርአንን እንድንረዳ፣ ቁርአንን አምነን ተቀብለን እንድንተገብር ነው። ከዛ ውጭ ያሉ መሻይኾች፣ የዑለማዎች የሁሉም ንግግር ትርጉምም ትንታኔያቸውም ከቁርአኑ አስተምህሮት ጋር ከገጠመና ከተስማማ እንቀበላለን። ያው ራሱ ስለሆነ ከተጋጨና ሌላ መልእክት የሚይዝ ከሆነ ግን አንቀበልም። ከተቀበልንም አላህ እኔ ያወረድኩልህ የኔን ቁርአንና ነብዩ ሙሐመድን እንጂ ከዛ ውጪ ማን ተከተላለ ብሎ ቢጠይቀን መልስ የለንም። በቁርአን የተናገረውን ግን ለምን ተቀበልክ ብሎ አይለንም። ቢለንም አንተ የተናገርከው ነዋ፣ የተናገርከውን ተቀበልኩኝ፣ በቃ አጭር ነው መልስ። እከሌ ሼኽን ለምን አልተከተልክም አይለንም። ቢለንም ደግሞ መች እሱን ተከተል አልከኝ፣ አለቀ። አብደላህ ወይ ኢብራሂም ወይ እስማኤል የሚባል ለምን አልተከተልክም አይለንም። አላህ ቢለንም መች ተከተል አልከኝ ብለን እንጠይቀዋለን። ሲጀመርም አይለንም። በጥቅሉ ግን ዑለማዎችን ለምን አልጠይቅም ሊለን ይችላል። ያልገባህን ዑለማዎችን ጠይቀናል። ረሱሉ ዓሊም ናቸው፣ ሰሃቦችም ዓሊም ናቸው። የእነሱን ተቀብለናል። መርሐባ። ስለዚህ ትርጉም አናዛባም። ቀላል ቃል አይደለችም፣ ትልቅ መልእክት አለች። አላህ የራሱን ባህሪ የገለጸበትን ቃል ቃሉን አንቀይረውም፣ ቃሉን አንቀይረውም። አህባሾችም ብዙ ሙዕተዚላም ጀህሚያም ብዙ ፍርቃዎች ሺዓዎች ከመስመር የወጡት ቃሉን ቀይረው ነው። አላህ የተናገረውን ቃል ቀየሩት። ለምን ሲባል ለጭንቅላታችን እንዲመስለው ነው። እና ታዲያ የምትከተሉ ጭንቅላታችን ነው ወይስ አላህን ነው? ለእናንተ እንዲመስላችሁ የምትፈልጉት?
አላህ ያዘዘውን ነገር ይቀይራሉ፣ ይለውጣሉ ለነሱ እንዲስማማቸው ነው። አላህ ግን በቁርአን ምን አለ? ፈኢን ለም የስተጂቡ ለከ ፈዕለም፣ አንተ የተናገርከውን ማይቀበሉ ከሆነ እወቅ አነማ የተቢዑነ አህዋአሁም፣ ስሜታቸውን ነው የሚከተሉት አለ አላህ። ስለ እናንተም አላህ ነግሮናል። አቅላችን ስሜታችን እንደምትከተሉ ነግሮናል። ከዛ ቀጥሎ ምን አለ? ወመን አደሉ ሚመን ኢተበዐ ሀዋሁ ቢገይሪ ሁዳ ሚነላህ፣ ከአላህ ማስረጃ በሌለው ነገር ስሜቱን ከሚከተል ሰው የበለጠ የጠመመ ማን አለ ይላል አላህ። ስለዚህ አንከተላችሁም፣ ቃል አንቀይርም። ወላ ተዕጢልን ባዶም አናደርግም፣ ትርጉም የለሽም አናደርግም፣ ዝለለው እለፈውም አንልም። አሁንም ቢሆን አህባሾችም አሽዓሪያ፣ ማቱሪዲያ፣ ጀህሚያ የሚሉትም በሙሉ አላህ በቁርአን የተናገረው በቀጥታ መቀበል አልፈለጉም። አንዳንዱን ትርጉሙን አዛቡት፣ አንዳንዱን ቃላት ጨመሩበት፣ የአንዳንዱን ቃል ቀነሱ። ጭንቅ ነው። ይሄን የቁርአን የተዛባ ግንዛቤ የያዙበትን የቁርአን አንቀጽ ሲቀሩ አያስችላቸውም። በቃ ያንገሸግሻቸዋል። ለምን ቀጥታ አስተሳሰባቸውን ጠቅ ነው የሚያደርጋቸው። አርራህማኑ ዐለል ዐርሽ እስተዋ ሲል በቃ ራስ ምታት የሚሆንባቸው እነሱ ምን ቢሆን ጥሩ ነበር፣ በዛ ቦታ ያ ቦታ ተፍቆ አላሁ መውጁዱ ቢላ መካን የሚል ነገር ቢጻፍበት ደስታቸው ነው ይችላል። አላህ የተናገረው ተሽሮ በቦታው አላህ መውጁዱን ቢላ መካን ቢጻፍ አዎ አሁን ነው በቃ አሁን ነው ትክክል ይላል። ማነው ትክክል ያለው? የእነሱ አስተሳሰብ። የአላህን ቃል ከመቀበል ይልቅ የሰውን ቃል ለመቀበል ዝግጁ የሆኑ ናቸው እና ቁርአኑ ዘለውት ቢሄዱ ደስ ይላቸዋል። እንዲሁ ባይቀሩት ሳይቀራ ተዘሎ ቢያልፍ ደስ ይላቸዋል። ተዕጢል ቢያረጉት አሉ፣ እንዲህም ያደረጉም አሉ። በተለይ አሽዓሪያ፣ አህባሽ፣ ማቱሪዲ የሚባሉት ዝልል ቢባል እፍራህ በቃ ከተቀራሳ ራስ ምታት የሚሆንባቸው ለምን እጅ አንሰጥም ስላሉ አሻፈረኝ ስላሉ አመፀኛነታቸውን ግልጽ ያደርግባቸዋል። እኛ ግን የተቀበለ ሰው ደስ ነው። በቀራ ቁጥር ቀልቡ ይረካል። ምንም ጥላቻ የለንም ወይም ጸብ የለንም። ከአላህ ስምና ባህሪያት ጋር ጸብ የለንም። እንዳለ ነው የተቀበልነው። በቃ እንዳለ እንደተናገረው መርሐባ ብለናል። ምንም ጸብ የለንም። Normal ነው ስንቀራው። የቀየሩ የለወጡ ባዶ ያደረጉ ትርጉም ያዛቡ ግን እንዲህ አይነት ቦታ በደረሱ ቁጥር ራስ ምታት ይነሳባቸዋል፣ ጭንቅ ጥብብ ይላቸዋል። ለምን? ስለተጋጩ ስለተቃረኑ። ወላ ተዕጢል ባዶ መናገር ግን ሊመዓኒሃ ትርጉሙ ትርጉም አልባ አናደርጉትም። ዝም ብለህ ያለፈው ቃሉን ቀርተህ ብቻ ትርጉም እሳ አይ አይነገርም ትርጉሙ አይልም። ለምንድን ነው አይነገርም የሚሉት? ከተነገረ የፈሩት ነገር ይመጣባቸዋል። ቀጥታ ነው። ሌላ ትርጉም ወደ አዛብተው ከተረጎሙትም አላህ ያልተናገረው መናገሩ ይባቸዋል። በቀጥታም ከተናገሩት ጭንቅላታቸው ከሚያስበው ጋር ይጋጭባቸዋል። ስለዚህ ምንድነው የሚመቻቸው? ማዛባት። አላህ ይጠብቀን። ሊማዓኒ ወላ ተሽቢህ አናመሳስልም ደግሞ ለሃ የአላህን ባህሪያት አናመሳስልም ቢሲፋት መኽሉቂን ከፍጥረታት ባህሪ ጋርም አናመሳስልም። አህባሾች አላህ ስብሓነሁ ወተዓላ የተናገረውን ባህሪ የራሱን ባህሪያት አዛብተው ይገልጻሉ። ያልተናገረውን ነገር ምንም በቀጥታ በተዘዋዋሪ ማይመስል ነገር ያወራሉ። ትርጉም በቃ በፍጹም አንተ በቀጥታ ስትቀበል ይሄማ ሙጀሲማ ነህ፣ አላህ ለአላህ አካል እያደረክለት ነው ይለዋል። እሺ የትኛውን አካል? እኔ አላደረኩኝም፣ እነሱ ነው የሚሉት፣ እኔ አላልኩኝም፣ እነሱ ነው የሚሉት። የትኛውን አካል ነው? ለምሳሌ አላህ ይመጣል የሚለው ነገር አዎን ይመጣል፣ በቃ ይመጣል። ይመጣል የሚለው ቃል የሚያስገነዝበውን ትርጉም እቀበላለሁ ብለህ ስትል አላህን ከፍጡራን ጋር አመሳሰልክ ነው። ከየትኛው ፍጡር ነው? የፍጡር እንኳን አይመሳሰልም።
እንኳን የአላህ አመጣጥ ከፍጡራን ጋር ሊመሳሰል ይቅርና የፍጡራን አመጣጥ እንኳን አንዱ ከአንዱ አይመስልም። ከየትኛው ፍጡር ጋር አመሳሰልክ የምትሉ ሰውም ይመጣል፣ መኪናም ይመጣል። መኪናም ፍጡር ነው። እንዲሁም ንፋስም ይመጣል፣ ንፋስም ፍጡር ነው። እንዲሁም ዝናብም ይመጣል፣ ዝናብም ፍጡር ነው። እንቅልፍም ይመጣል፣ እንቅልፍም ፍጡር ነው። እና ከአመሳሰልክ ካሉ ከየትኛው ጋር ነው መሳሰልክ? እነሱ ናቸው ያመሳሰሉት። ከማን? ከሰው ጋር። ከሰው ጋር ያመሳሰሉትና ካመሳሰሉት ነገር ለመሸሽ ብለው ባዶ ያደርጉታል። በቃ እናቅም የለም የለም ምንም ባዶ ያደርጉታል። ባዶ አይደለም። አላህ ይመጣል። እንዴት የሚለው እንደ ሰው አይደለም፣ እንደ ንፋስም አይደለም፣ እንደ ዝናብም አይደለም፣ እንደ መኪናም አይደለም፣ እንደ ማንም አይደለም። እንደ ማን ነው? እንደ ራስ። ፍጡራን ሆነው የሚመጡ ነገሮች አመጣጣቸው እንደ ራሳቸው እንደሆነ ሁላ የአንዱ መምጣት ከሌላ መምጣት ጋር እንደማይመሳሰለው ሁላ የአላህ መምጣት ከየትኛውም ፍጡር መምጣት ጋር አይመሳሰልም። አመጣጡ ከየትኛው አይመስልም። እነሱ ግን ቀድሞ ስዕል ስለው የአላህን ባህሪ በስዕል ስለው ከሳሉት ስዕል ጋር ስለሚዋጉ ስዕሉን ከአእምሯቸው ለማጥፋት የለም የለም፣ ከሰማይም የለም፣ ከላይም የለም፣ ከታችም የለም፣ በቀኝም የለም፣ በግራም የለም፣ ከፊትም የለም፣ ከኋላም የለም፣ በውስጥም የለም፣ በውጭም የለም፣ የለም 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 የለም። በቃ አላህ ምን ያደርጉት? ባዶ። ለምን ባዶ ያደርጉታል? አእምሯቸው ውስጥ የሳሉት ስዕል አለ። ያን ስዕል ለመዋጋት ነው ባዶ ወደ ማድረግ ነው። አይቀርም ደግሞ ስዕሉ አይቀርም፣ ወላሂ አይቀርም። ለምን አላህ በቁርአን ተናግሯል። አላህ የተናገረው ነገር ተፈጥሯዊ ጭንቅላታቸው አላህን መቀበሉ አይቀርም። አላህ እንደተናገረው መቀበሉ አይቀርም። መድኃኒቱ ምን ነበር? አላህ የተናገረው መቀበል። ያም አላህ ይሰማል፣ ያይ ማየቱና መስማቱ ግን ከማንም ማየትና መስማት ጋር ለይስ ከምስሊ ሸይ አይመሳሰልም። በቃ እንዲህ ብሎ መቀበል ሲገባቸው አላህ የተናገረው ራሱ መቀበል ሲገባቸው ወደ ራሳቸው ፍልስፍና ውስጥ ገብተው የጭንቅ የስቃይ ህይወት ይኖራሉ። አላህ ይጠብቀን። ወአን ነዕተሚደ እንመረኮዛለን ፊ ኢስባቲሃ የአላህን ስምና ባህሪያትን ስናጸድቅ ዐለ ልኪታቢ ወሱነት በቁርአን እንደተገለጸው በነቢዩ ሰለላሁ ዐለይሂ ወሰለም ሱና እንደተገለጸው ብቻ ብለን የምንቆመው። የሰው ልጅን ፍልስፍና አስተሳሰብ እዚህ ውስጥ አንከትም። ፍልስፍና በእስላም የተወገዘ ነው። ምን አይነት ፍልስፍና የተወገዘው? በሃይማኖት ላይ መፈላሰፍ ክልክል ነው። ዱንያዊ በሆነ ጉዳይ መፈላሰፍ ይበረታታል። በምንበላው ነገር መፈላሰፍ፣ በምንለብሰው ነገር መፈላሰፍ፣ በምንኖርበት ቤት ግንባታ ላይ መፈላሰፍ፣ በትራንስፖርት ዙሪያ መፈላሰፍ ይበረታታል። በገቢ ምንጭ መፈላሰፍ ይቻላል። ኑሮን ማሳመር፣ ዓለምን መገንባት በቴክኖሎጂ ይሄ ፍልስፍና ይደገፋል። አንቱም አዕለሙ ቢኡሙሪ ዱንያኩም ብለዋል ነብዩ ሰለላሁ ዱንያዊ ጉዳይን በተመለከተ እናንተ ታውቃላችሁ ብለዋል። አኼራን በተመለከተ ግን መርሐባ ብቻ ነው። ሰሚዕና ወአጣና በቃ መርሐባ ነው እንጂ አንዲት ነገር ጭንቅላት ማሰራት የለም። እሺ እንዳልከው አላህ ከዓርሽ በላይ ነው፣ መርሐባ። አላህ እንደዚህ ነው፣ መርሐባ መርሐባ እንጂ ሌላ ነገር አልወጣም። አይ ብለህ እፈላሰፋለሁ ካልክ አላህ ምን ይላል? ወላ ተቁሉ ዐለ ላሂ ማ ላ ተዕለሙን፣ ማታውቁትን ነገር በአላህ ላይ አትናገሩ ይላል። ስለ አላህ ምን ታውቃለህ? አላህ ከነገረ ውጭ፣ አላህ ከነገረ ውጭ ስለ አላህ ምን ታውቃለህ? ለምንድን ነው የምትፈላሰፈው? የተነገረን እንደተነገረ ተቀበል። ከዛ ውጭ ግን እፈላሰፋለሁ ካልክ ይሄ ድፍረት ነው። ይሄ አላህን መናቅ ነው። አላህን መናገር አትችልም ማለት ነው። ስለ ራስህ መግለጽ አልቻልክበትም፣ ከአላህ እበልጣለሁ እያልክ ነው። አላህ ይጠብቀን። ፈቀጥ በቃ በዚህ ብቻ ነው፣ በቁርአንና በሐዲስ ብቻ ነው። ላ ነተጃወዙ ልቁርአነ የአላህን ስምና ባህሪያትን በመቀበል ዙሪያ ቁርአንን አንተላለፍም። ወልሐዲሰ የነቢዩንም ሰለላሁ ዐለይሂ ወሰለም ሐዲስ አንተላለፍም። ለምን? ለአና ተውቂፍያ የአላህ ስምና ባህሪ ተውቂፍያ ነው። ተውቂፍያ ማለት ማስረጃ ሳይገኝ መናገር ማይቻልበት የሆነ ርዕስ ነው። ይህ ደግሞ ለመሆኑ logic ነው ማስረጃ፣ logic ማስረጃ ነው። አላህም በቁርአን ተናግረዋል፣ ነብዩም ተናግረዋል። Logic ም ጭምር ነው። ተፈጥሯዊ ሰው ልጅ ስሜትም የሆነው ስለማታውቀው ነገር ንገሩኝ ማለት እንጂ ዝም ብሎ መፈላሰፍ መቀባጣጠር የለም። ስለማታውቀው ምን አቀበጣጠረ? በቃ ዝም በል ሲነገር ስማ። አንድ ሰው መጥቶ እኔ ራሴን ላስተዋውቅ ብሎ ሲል አይ ተው በቃ አንተ ከሌ ከሌ ነህ ማለት ይቻላል? አይቻልም። እንዴት እንዲህ ትላለህ? ሲያስተዋውቅ ራሱ ከየት እንደመጣ ስሙ ማን እንደሆነ ምን እንደሆነ ይግለጽ። የዛኔ እናውቀዋለን። ስለ ራሱ ሳይገልጽ ዝም ብሎ ወይም ቆሞ እኔ ማን ነኝ ቢል ምን ልትሉት ነው? አናውቅም አይደል? የሆነ ሰው መጥቶ እንግዳ እኔ ማን ነኝ ቢል ምንድን ነው የምትለው? አናውቅህም ነው የምትሉት። ንገረን ነው። አላህ ወሊላሂ መስለዋል። አላህ ቢሆን ስለ አላህ ስለ ራሱ ንገረን ብለን ካላህ መስማት እንጂ ከእኛ ስለ አላህ መናገር መብት የለንም። አላህ ነው ስለ ራሱ ይነግረናል። የነገረንን ደግሞ ተቀብለን እንገልጻለን፣ እናምናለን። ተውቂፍያ ማለት ይሄ ነው። ወተሕሪፉ ተሕሪፍ ማለት ደግሞ هو እሱ አተግይሩ መቀየር ነው። ወኢማለቱ ሸይ አንድን ነገር ዘንበል ማድረግ ነው። عن ወጅሂ ከነበረበት መስመር ከቀጥታው ዘንበል ማድረግ ተሕሪፍ ይባላል። ዩቃሉ ይባላል በአረብኛ ቋንቋ ኢንሐረፈ ኢንሐረፈ ይባላል። ኢንሐረፈ ማለት ከመስመር ወጣ፣ ከመንገድ ወጣ። አንከዛ ከዚህ ነገር ዞር አለ። ኢዛ ማለ ዘንበል ሲል ለምሳሌ አንድ ሰው ጸባዩ ሲበላሽ ኢንሐራፍ ይባላል። ኢንሐራፍ ይባላል። በቃ ከትክክለኛው ከሰው ልጅ normal ባህሪ ጸባይ ወጣ ሲል ኢንሐራፍ ይባላል። ወጣ መስመር ለቋል። ወሁወ ነውዓን ኢንሒራፍ በሁለት መልኩ ይታያል። النوع الأول የመጀመሪያው አይነት ተሕሪፉ ለፍዚ ቃልን ዘንበል ማድረግ ነው። ወሁወ እሱም አልዑዱሉ ማዘንበል ነው። ቢሂ በዚያ ቃል عن ጀሀቲሂ ከለም ኖርማሉ ከነበረበት ኢላ ገይሪሃ ወደ ሌላ አቅጣጫ መውሰድ። ያ አወሳሰድ ደግሞ የሚሳካው ኢማ ቢዚያዳ ወይም ፊደል ከሊማ አንድ ቃል በመጨመር አው ሐርፍን ወይም አንድ ፊደል በመጨመር አው ንቁሳኒሂ ወይም አንድ ፊደል ቃል በመቀነስ ወይም አንድ ፊደል በመቀነስ ቃሉ ያስይዘው ከነበረው ቀጥተኛ ትርጉሙ ወጣ ብሎ ሌላ ትርጉም እንዲይዝ ማድረግ ተሕሪፍ ይባላል። አው ተግይር ወይም መቀያየር፣ አንዱ ፊደል አንስቶ ሌላ ፊደል ቦታ መተካት፣ ሐረከትን ሐረካውን መቀየር፣ አነባበቡ መቀየር፣ ደማ የነበረው ፈትሐ ማድረግ፣ ፈትሐ የነበረው ደማ ማድረግ ትርጉም ይቀይራል። እነዚህም በመቀየር ከቀውሊ አህሊ ضላለቲ የጥመት ሰዎች ብለው እንዳሉት ፊ ቀውሊሂ ተዓላ አላህ ስብሓነሁ ወተዓላ የተናገረውን አርረሕማኑ ዐለል ዐርሽ እስተዋ፣ አርረሕማን አላህ ከዓርሽ በላይ ሆነ የሚለውን የቁርአን አንቀጽን አስመልክቶ እስተዋ የሚለውን ቀያየሩት። ምን አሉ? አይ አሉ እስተውላ አሉ። እስተውላ አሉ። ምን አደረጉ? እስተውላ ማለት ተቆጣጠረ ማለት ነው። ተቆጣጠረ፣ አላህ ዓርሽን ተቆጣጠረ አሉ። ምን ማለት ነው ተቆጣጠረ ማለት? ትርጉሙን ሙሉ በሙሉ ይቀይረዋል። እስተዋ ማለት ከዓርሽ በላይ ሆነ ነው። ተቆጣጠረ ማለት ግን ከሆነ አካል ጋር ተፋልሞ ያንን አካል አሸንፎ ድል አደረገ ነው። ተቆጣጠረ ማለት ከዚህ ቀደም ከሱ ቁጥጥር ውጭ ነበር፣ አያውቀውም ነበር፣ እሱ ከሱ ግዛት ውጭ ነበር። አሁን ግን በግዛቱ ስር አደረገው። ይሄ ደግሞ ምን ያስይዛል? አላህን አቅመ ቢስ ያደርገዋል። ከዚህ ቀደም አልቻለም ነበር፣ አሁን ቻለ። አቅመ ቢስ ያደርጋል።
ተፋልሞ ያዘም ወደሚለውም ትርጉም ብንሄድ ደግሞ የሚፎካከረው አካል አለ ማለት ነው። አላህ ጦርነት ገጥሞ ነው ተፎካክሮ ተዋግቶ ነው ያሸነፈው። የሌለ ነገር ነው። ወደዚህ ሐሳብ ደግሞ የሄዱበት መነሻቸው ከከሃዲው ካፊር የሆነ አንድ የአረብኛ ተናጋሪ እስተዋ የሚለው እስተውላ ብሎ ስለተረጎመ ነው። ካፊር ነው። استوى بشر على العراق من غير دم። ብሽር የሚባል ሰው ኢራቅን ተቆጣጠረ፣ ምንም ደም ሳያፈስ ሰው ሳይሞት ተቆጣጠረ፣ በጦርነት ተቆጣጠረ። ያን እስተውላ እስተዋ ብሎ አለ ሲገልጽ ያ አረብኛ ካፊሩ አረብኛ ተናጋሪ እስተዋ ብሎ ነው የገለጸው። ያ ማለት ከተማውን ተቆጣጥሮ ይዘዋል። ያን እስተዋ በሚል ቃል ስለገለጸው አላህ ምስተዋም ያለው ከዛው ጋር ተመሳሳይ ነው ብሎ የአላህን ንግግር በማን ግንዛቤ ተረዱት? በካፊር ግንዛቤ፣ በሰሃቦችም አይደለም፣ በረሱሉም አይደለም፣ በታቢዒዮችም አይደለም። ትላልቅ ዑለማዎች አሉ። የእነሱን ግንዛቤ አልወሰዱም። እስተዋ ለሚለው ቃል ካፊር የተረዳውን አረዳድ ይዘው እስተውላ ወደሚለው ሄዱ። ዋናው ምንድነው? የትም ፍጪው ዱቄቱን አምጪ እንደሚባለው ከየትም ከየትም ይምጣ ከራሳቸው ፍልስፍና ብቻ ይስማማል። ከራሳቸው ፍልስፍና ስለተስማማላቸው ብቻ የመጣበት መንገድ ማያዋጣም ቢሆን ተቀበሉት። ይህም አንድ ሽንፈት ነው። እንዴት አድርገው ቀየሩ? ፈዛዱ ጨመሩ፣ እስተዋ በሚለው ላይ ፊል አየቲ አንቀጿ ላይ ጨመሩ፣ ሐርፈን አንድን ፊደል ጨመሩ። ማንን ጨመሩ? ወው አለ፣ ያ አለ። ማለት ጨምረው ላም፣ ላምን በወውና በያ መሃል ላምን አስገቡ። እስተው እስተዋ የነበረው እስተው ላ አለ፣ ላምን ጨመሩ። ጃይ ወከቀውሊሂም ፊ ቀውሊሂ ተዓላ በሌላም በቁርአን ገጽ አላህ ብሎ ባለው ጨምረዋል። ወጃአ ረቡከ አለ ጌታ መጣ ይላል። እነሱ አይ አምሩ ረቢከ አሉ፣ የጌታ ትእዛዝ። ፈዛዱ ከሊማ አንድ ቃል ጨመሩ። ምን ብለው ምን አምሩ አሉ። ወጃአ ረቡከ የሚለውን ወጃአ ረቡከ በጃአ እና ረቡከ መሃል ምን ጨመሩ? አምሩ ጨመሩ። ወጃአ አምሩ ረቢከ ቃሉም ትርጉሙም ተቀየረ። የጌታ ትእዛዙ መጣ። አላህ ግን ምን ነበር ያለው? ጌታ መጣ ነበር ያለው አላህ። ወከቀውሊሂም ፊ ቀውሊ ተዓላ በሌላም በቁርአን አሁን ይሄ ለምሳሌ ቃል ለመጨመራቸው፣ ቅድሙ ፊደል ለመጨመራቸው፣ ያው ደግሞ ቃል ለመጨመራቸው። ቀጥሎ ደግሞ ምሳሌ ፊ ቀውሊ ተዓላ አላህ በቁርአን እንዲህ ብሎ አለ፣ ወከለመ አላሁ ሙሳ ተክሊማ ይላል አላህ። ወከለመ አላሁ ሁ ነው። ወከለመ አላሁ አላህ አናገረ። ወከለመ verb ነው። አላሁ subject ነው፣ ፋዒል ነው። ስለዚህ ያናገረው ማን ነው? አላህ ነው። ሙሳ ደግሞ object ነው፣ مفعول به ነው። ያናገረው አላህ ነው። ሙሳን አላህ ሙሳን አናገረ ነው። تكليما ማናገረን አናገረው ነው። እነሱ ቀየሩ፣ አነባበቡን ቀየሩ። ምን አሉ? بنصب ፈትሃ አደረጉ። لفظ الجلالة አላህ የሚለው ቃል لفظ الجلالة ይባላል። لفظ الجلالة ን ፈትሃ አደረጉት። وكلم الله ሆነ። وكلم الله موسى تكليما። አሁን ትርጉም ይቀየራል። ምን ይሆናል? ሙሳ وكلم الله አላህን አናገረ ሙሳ፣ ሙሳ አላህን አናገረ ነው የሚለው። ሙሳ አላህን አናገረው ነው የሚለው። ግን አላህ በቁርአኑ ምን ነበር የተባለው? وكلم الله አላህ ሙሳን አናገረው።
አሁን ምን አይነት ፍልስፍናቸውን ለማጽደቅ ብለው ነው? አላህ አይናገርም ለማለት ነው። አላህ አይናገርም ለማለት ነው። ይኸው አላህ ሙሳን አናገረው እያለ ነው። ምን ትላላችሁ ሲባል አይደለም አይደለም፣ ንባቡን ተሳስታችኋል። እንደዛ አይደለም። እሳ ወከለመ አላህ፣ አላህ ሙሳ አላህን አናገረ ነው እንጂ የሚባለው አላህ ሙሳን አይናገረ አይባልም። እሺ ግድ የለም እንደው እናንተ እዚህ ጋር ቀየራችሁ። በሌላ ቦታ ደግሞ ነብይ የተናገሩት አሉ። የቅያማ ቀን አልመልሳተለም ማናችን ብትሆኑ አላህ ፊት የማይቆም የለም አሉ። ኢላ ሰዩከልሙሁ ረቡሁ፣ ጌታው ሳያናግረው እንቅንቅ የሚል ማንኛውም ሰው የለም። ሰዩከልሙሁ ረቡሁ፣ ጌታው ያናግረዋል ብሏል። ሰዩከልሙሁ ረቡሁ መቀየር አይቻልም። ጌታው የቂያማ ቀን እያንዳንዱን ባሪያ ያናግረዋል። አላህ ነው የሚያናግረው። አላህ ነው የሚያናግረው። ይህም ብቻ አይደለም። ሁሌም መላእክቶች እኛ ጋር ይኖራሉ። በየቀኑ አስርና ሱብሒ ላይ የፈርቃ ሰዓታቸው ነው። አላህ ወደ አላህ ይወጣሉ። ከወጡ አላህ ይላቸዋል ከይፈ ተረክቱም ዒባድ፣ ባሪያዎችን በምን ታዋቸው አላህ ይጠይቃቸዋል። ብዙ ቁርአን ውስጥም አለ ሐታ የስማዕ ከላም አላህ ብዙ አለ ቁርአን ውስጥ። መቀየርም አይ ግን ያው እንደው መፍጨርጨር ይፍጨረጨራሉ፣ ግን አይሳካላቸው። ለምን ፍጥጥሩን የመጣው አላህ ለምን ለመሰላችሁ? አላህ ባህሪውንና ስሙና ባህሪውን ለብዥታ አልተወም፣ ለብዥታ አልተወም። ለምን አለበለዚያ ማመን አይቻልማ። አላህ ስሙና ባህሪውን ብዥ ካደረገብን በምን እመኑ ትለናለህ? እመኑ ያልከን ነገር ግልጽ አይደለም፣ ያምታታል፣ ግራ ያጋባል፣ ግልጽ አይደለም። እንዴት ይሻላል ያ አላህ ይህን ያስብል ነው። ምክንያት የቂያማ ቀን ምክንያት እናቀርባለን። እኔ ግልጽ አይደለም፣ እኔ እኮ ግልጽ አይደለም፣ ስለዚህ ጀሃነም ታስገባኝ በቃ ለምን ግልጽ አልሆነ መጽሐፍ አውርደህ ልንል ነው። አላህ እንደዛ እንዳይሆን ግልጽ ነገር ነው ያመጣልን። ግልጽ ቁርአኑ ግልጽ ነው፣ ሐዲሱ ግልጽ ነው፣ ነብዩ በግልጽ አብራርተዋል። ብዙ ቦታ ላይ የተነገረው ቁርአን የአላህ ስምና ባህሪያት በሐዲስ በብዙ አቀራረብ ተገልጿል። ምንም ሹብሃ ማስመሰያ ወይም ብዥ የሚያሰኝ ነገር የለውም። فغيروا الحركة الإعرابية، إعراب ቀየሩ፣ የإዕራቡን ሐረካ ቀየሩ። ኢዕራብ ማለት የአንድ ቃል የመጨረሻ ፊደሉ አነባብ ኢዕራብ ይባላል። ያን ቀየሩት። من الرفع ከረፍዕ إلى النصب ወደ ነስብ ቀየሩት። Subject ሁሌም መርፉዕ ነው። ፋዒል ድርጊት ፈጻሚ ሁሌም የድርጊት ፈጻሚ ቃል የመጨረሻ ፊደሉ ሁሌም መርፉዕ ነው። መርፉዕ ነው። መርፉዕ ማለት በካዕብ ማለት ነው። ግዕዝ ከዓብ አይደለ? ከዓብ በከዓብ ነው የሚነበበው ሁሌም ሃሁ በሁለተኛው አነባብ ሁ ሁ ሉ ሙ ሁሌም ከዓብ ሆኖ የሚነበበው ድርጊት ፈጻሚ ይሄ ህግ አለው። ኢለ ነስቢ እነሱ ደግሞ አናጋሪው አላህ ነው። እነሱ ደግሞ ወደ ነስብ ቀየሩት። ነስብ ማለት ደግሞ object ድርጊት የተፈጸመበት አካል ያናገሩት አካል ነስብ ነው የሚሆነው። ሁሌም ድርጊት የተፈጸመበት አካል በአረብኛ ቃል ያ ቃል ሲነበብ የፊደሉ መጨረሻ ሁሌም መንሱብ ነው የሚሆነው። አንዳንዴ ግልጽ ነስብ ይሆናል፣ አንዳንዴ በውስጥ ታዋቂነት ይሆናል እንጂ። ስለዚህ ቀየሩ። በቃ ምን ቀየሩ? ሐረካትን ቀየሩ። ኢዕራባዊ ሐረካን ሲቀይሩ subject ና object ን ይቀላቀላሉ ማለት ነው። ድርጊት ፈጻሚና ድርጊት የተፈጸመበትን አካል ይቀላቀሉ፣ ቦታ ያቀያይራል። እንደዛ አደረጉ። ይሄ ምን ይባላል? ተሕሪፍ ይባላል። ስለ ተሕሪፍ እናደርግም ስንል እንደዚህ አይነት ቀልድ ጨዋታ አንጫወትም ከቁርአን ጋር እንደመጣው ነው የምንቀበለው ነው። النوع الثاني ሁለተኛው የተሕሪፍ አይነት ተሕሪፍ المعنى ትርጉሙን ማዛባት መልእክቱን እስካሁን ቃላትን ማዛባትን አየነው፣ በመጨመር በመቀነስ አነባበቡን በማበላሸት። አሁን ደግሞ ሐሳቡን መቀየር። النوع الثاني تحريف المعنى ማዕናን ማዛባት። وهو እሱ العدول ዞር ማለት ነው به ከቀጥተኛ ትርጉም ያን ቃል عن وجهه ከመስመሩ ማውጣት፣ وحقيقته ከእውነታው ማውጣት፣ وإعطاء اللفظ ለቃሉ መስጠት معنى ትርጉም መስጠት لفظ آخر የሌላን ቃል ትርጉም ለዚህ መስጠት፣ የሌላን ቃል ትርጉም ለዚህ መስጠት። ለምሳሌ እስተዋ ማለት እስተውላ ማለት አይደለም። እስተውላ የራሱ ትርጉም አለው፣ በራሱ ጊዜ የሚተረጎም በራሱ አገባብ የሚያገለግል። እስተዋም የራሱ ያለው የስተውላን ትርጉም ከስተውላ ወስደው ለስተዋ ሰጡት። እስተዋ የሚለው ባዶ ትርጉም የለሽ፣ በቃ ታዕጢል ያደረጉት ባዶ። የሌላን ቃል ትርጉም ወደዚህ ያመጣሉ። የሌላን ቃል ትርጉም ሌላን ቃል ያ ቃል የሚያስብ ትርጉም የሱን የሌላን ቃል ትርጉም ለዚህኛው ለቁርአኑ አምጥቶ ይሰጣሉ፣ ታህሪፍ ያደርጋሉ። ከቀውሊ አልሙብተዲዓቲ ቢድዓ በመስራት የሚታወቁ ሰዎች ብለው እንዳሉት ኢነ ማዕና አራሕመቲ አሉ። አራሕማ አላህ አዛኝ ነው። ብስሚላሂ አራሕማን አራሒም በጣም እጅግ አዛኝ በሆነው እጅግ በጣም አዛኝና ሩህሩህ በሆነው ጌታ ነው የምንለው። አራሕማ አዛኝ ማለት እነሱ አዛኝ የሚለውን ቃል አዛኝ ነው አንልም አሉ። አራሕማን አይቀበሉም። አላህ አዛኝ ነው የእዝነት ባህሪ ያለው አይቀበሉም። አላህ የተናገረው እኮ እና ምን ይሉታል? ኢራደቱ አልኢንዓም አዛኝ ማለት ይላሉ መጥቀምን መሻት ነው ይላሉ። መሻት ኢራደቱ አልኢንዓም መለገስን ይሻል አላህ እንጂ አዛኝ አይልም። ማዘን እና መለገስ የተለያዩ ትርጉሞች ናቸው። የተለያዩ ሐሳቦች ናቸው። ሊገጣጠሙ ይችላሉ፣ ላይገጣጠሙም ይችላሉ። አንድን ሰው አንተ አዘንክለት ማለት ለገስከው ማለት አይደለም። ለገስከው ማለት አይደለም። አዝነህ ላትለግስ ትችላለህ። ለገስክ ማለት ደግሞ አዘንክ ማለት ነው ላይሆን ይችላል። በግድ ልትለግስ ትችላለህ። አማራጭ ስላጣ ልትለግስ ትችላለህ። ነገ በተሻለ ይለግሰኛል ብለህ ልትለግስ ትችላለህ። አዝነለት ሳታዝንለት የግድ የተያያዘ አይደለም። እዝነትና መለገስ የግድ የተያያዘ አይደለም። የተለያዩ ናቸው። ሊገናኙ ይችላሉ፣ ላይገናኙ ይችላሉ። አላህ ያዝናል ማለት የግድ ይለግሳል ማለት አይደለም። አላህ ደግሞ ለገሰ ማለት አዘነ ማለት አይደለም። አሁን የአላህ ኒዕማ ካፊሮች የአላህ ኒዕማ አላቸው አይደለም? አላቸው የላቸው? አዝኖላቸዋል ማለት እንችላለን? አላ የለም፣ አያዝንላቸው። የቂያማ ቀን አላህ Subhanahu Wa Ta'ala ሶስት ሰዎች አሉ አሉ ሰለም ላ የንዙሩ ላ ኢለይሂም ላ የንዙሩ ላ ኢለይሂም ወላ ዩከሊሙሁም ወለሁም ዓዛቡን አሊም። አሳማሚ ቅጣት የሚጠብቃቸው፣ አላህ ማያናግራቸው፣ አላህ በእዝነት አይኑ የማያያቸው ሶስት ሰዎች አሉ። ረሕመቱን አያገኙም። የአላህ ረሕመት አያገኙም። ከነዛ ውስጥ ሽማግሌ ሆኖ ዝሙት የሚፈጽም፣ ድሃ ሆኖ የሚኮራ፣ ባለስልጣን ሆኖ የሚዋሽ። ዱንያ ላይ ግን እያዘነላቸው እያየን ያበላቸዋል፣ ያጠጣቸዋል፣ ያመሻሉ፣ ያነጋሉ። ይሄ የአላህ ረሕመት ነው አይደለም? የአላህ እዝነት ነው፣ የአላህ ጸጋ ነው። ግን አላዘነላቸውም። ለዚህ ዱንያን አላህ ለሚወደውም ለሚጠላውም ይሰጣታል። ኢማንን ግን ለሚወደው ብቻ ነው የሚሰጠው፣ ላዘነለት ብቻ ነው ኢማንን የሚሰጠው። ዱንያ ተራ ነገር ነች፣ ግን ጸጋው ነች። ከአላህ ጸጋ አንዱ ነች፣ ከአላህ ረሕመት አንዱ ነው። ስለዚህ ከአላህ እንዓም አንዱ ነው እና አላህ ለገሰ ማለት ያን ሰው ይወደዋል ማለት አይደለም፣ የግድ አይደለም።
ወኢነ ማዕና አልገضብ አሁንም ቁጣ የሚለውንም አላህ ይቆጣል ብሎ አይቀበሉም። የግበቡ አላህ ይቆጣል አይቀበሉም። ምን ይቀይሩታል? ኢራደቱ ኢንቲቃም የመበቀል ፍላጎት ብሎ ይተረጉሙታል። የመበቀል ፍላጎት ይሉታል። ይህ ምን አይነት ተሕሪፍ ነው? ሐሳብ የመቀየር። ይህ ተሕሪፍ ሁለት አደጋ አለው። አንደኛው የሌላን ቃል ትርጉምን ነው ለዚህ ቃል አምጥተው ያሸከሙት። ሁለተኛው ጥፋታቸው ደግሞ የዚህን ቃል ትክክለኛ ትርጉሙን ምን አድርገውታል? ባዶ ሰርዘውታል። ባዶ በቃ ባዶ ነው የሆነው። ኢራደቱል ኢንዓም ኢራደቱል ኢንቲቃም የሌላ ቃሎች ናቸው፣ የራሳቸው ትርጉም አላቸው። የእነሱን ትርጉም አምጥተው ነው አራህማ ወይም አልገضብ ለሚለው ቃል ያሸከሙት። አልገضብ የሚለው የራሱ ቃል እሳ በግልጽ ማንኛውም ሰው የሚረዳው ቃል ትርጉም አልባ አድርጎታል። ተዕጢል አራህማንን ተዕጢልም አድርገዋል፣ ተሕሪፍም አድርገዋል በአንድ ጊዜ ማለት ነው። ወተዕጢሉ ተዕጢል ብሎ ማለት ሉገተን ከቋንቋ አንጻር አልኢኽላኡ ባዶ ማድረግ ነው፣ ነፃ ማድረግ። ዩቃሉ ይባላል፣ ዓጠለሁ ይባላል፣ ባዶ አደረገው። አይ ማለትም አኽላሁ ባዶ ንጹህ አደረገው። ሁና እዚህ ጋር ነፍዩ ሲፋቲ ባህሪያትን ማራቅ ነው። ዐንላሂ ሱብሓነሁ ወተዓላ ጥራት ከተገባውና ከፍ ካለው ጌታችን አላህ ባህሪያቶችን ዞር ያደርጋል። ወልፈርቁ በይነ ተሕሪፍ ወተዕጢል በተዕጢል እና በተሕሪፍ መሃል ያለው ልዩነት አነ ተሕሪፈ ተሕሪፍ ሁወ ነፍዩ ልማዕና አሰሒሕ ትክክለኛውን ትርጉም ዞር ማድረግ ነው። ተዕጢል ተሕሪፍ ማለት አለዚ ደለት ዐለይሂ ንሱስ ማስረጃው ራሱ የሚያመላክተውን ቀጥተኛውን ትርጉም ዞር ማድረግ ነፊ ማድረግ ተሕሪፍ ነው። ወስትብዳሉ እንዲሁም መቀየሩ ቢማዕነን አኸር በሌላ ትርጉም ደግሞ መቀየሩ ሌላ ትርጉም መስጠት ገይረ ሰሒሕ ትክክለኛ ያልሆነ ሌላ ትርጉም አሸክሙታል። ይሄ ተሕሪፍ ይባላል። ወተዕጢሉ ተዕጢል ደግሞ ሁወ ነፍዩ ልማዕና አሰሒሕ ትክክለኛውን ትርጉም ማራቅ ምን ገይር እስትብዳል ለሁ ለውጥ ሳይደረግ ሌላ አዲስ ሳያመጡ ቢማዕነን አኸር በሌላ ትርጉም ሳይሰጡት ከፊዕሊ አልሙፈዊዳ የሙፈዊዳዎችን ተግባር ይመስል ይለናል። ሙፈዊዳ የሚባሉት በቃ እኛ ምን አጨናነቀን እንዲህ ብዥ ብዥ የሚልብንም ዝለለው በቃ ለፈው ሙፈዊዳ ይባላል። በቃ ለፈው ወጃአ ረቡከ ወልመለኩ ሰፈን ሰፋ ወጃአ ረቡከ ቀጥል ወልመለኩ መላኢካዎች ይመጣሉ ሰፈን ሰፋ ሰልፍ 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 ሰርተው ይመጣሉ። የቅድሙ ወጃአ ረቡከ ሳይዘል አርረሕማኑ ዐለል ዐርሽ እስተዋ ቀጥል። ከዛ በኋላ የሚቀጥለው የሚተረጎመው ይሄ ቀጥል ብቻ ነው፣ አይተረጉሙትም፣ ባዶ አድርጎታል። ይህ ሙፈዊዳ ይባላል። አንዳንዶች ደግሞ አላሁ አዕለም ቢሙራዲህ ቀጥል አላሁ አዕለም ብሎም ያልፉም አሉ። ስለዚህ አላህ ባዶ አላህን ባዶ ባዶ የማድረግ ማለት ነው። ቀጥተኛ ትርጉም እያለ ግልጽ በሆነ ቋንቋ መጥቶ ፈኩሉ ሙሐሪፊን እያንዳንዱ ተሕሪፍ ያደረገ በሙሉ ሙዓጢሉን ተዕጢልም አድርጓል። ወለይሰ ኩሉ ሙዓጢልን ተዕጢል ያደረገ ሁሉ ግን ሙሐሪፈን ሙሐሪፍ አይደለም። ለምን? ትርጉሙን ትርጉም ስለሚተካ ሙሐሪፍ ሙዓጥል ትርጉም ስለማይተካ። ወተክይፉ ተክይፍ ማለት ደግሞ ሁወ እሱ ተዕይኑ መወሰን መገደብ ከይፍየት ሲፈቲ የአላህን ባህሪ ሁኔታዋን ወስኖ ማስቀመጥ ከራስ ምናብ አውጥቶ እንዲህ ማለት ከይፍያ ይባላል፣ ተክይፍ ይባላል። ዩቃሉ ይላል ከየፈ ሸይአ አንድን ነገር ሳለው إذا جعل له كيفية معلومة የሚታወቅ ቅርጽ ሲሰጠው ከየፈው ይባላል። فتكييف صفات الله የአላህን ባህሪ መከየፍ መቅረጽ هو تعيين كيفيتها ሁኔታዋን ቀርጾ ማቅረብ ማለት ነው። والهيئة التي ሁኔታውን أن تكون عليها የምትሆንበት ሁኔታ وهذا لا يمكن للبشر እንዲህ አይነት ነገር መናገር ለሰው ልጅ አይቻለውም፣ አይችልም። ለምን? لأنه مما استأثر الله تعالى بعلمه የአላህን ከይፍያ የስሞቹም የባህሪያቶቹም የዛቱም አላህ ራሱ ብቻ የሚያውቀውና ለራሱ ብቻ ያደረገው ነው። استأثر الله ማለት አላህ የግሉ ያደረገው ነው بعلمه እውቀቱ። فلا سبيل መንገድ የለም إلى الوصول መድረስ إليه ወደዚህ እውቀት የሚደርስ ማንም የለም። لأن الصفة تابعة للذات ምክንያቱም ባህሪ ከአካሉ ጋር የተያያዘ ነው። አንድን አካል ነው በባህሪ የምንገልጸው። ስለዚህ በአካሉ እንደማናውቀው ሁላ ባህሪውንም ከይፍያውን እንዴት የሚል ነገር አናውቅም። فكما أن ذات الله لا يمكن للبشر معرفة كيفيتها የአላህን አካል እንዴት ነው የሚለውን ነገር ማወቅ እንደማይቻለው ሁላ فلا سبيل إلى الوصول إليه لا يمكن للبشر معرفة كيفيتها የአላህን ዛት ከይፍያውን ለሰው ልጅ ማወቅ እንደማይመቸውና فكذلك صفته سبحانه لا تعلم كيفيتها የአላህን ባህሪያት ከይፍያው እንዴት የሚለው ነገር አይታወቅም። እዚህ ጋር ሁሉም አህባሾችም ማቱሪዲያ አሽዓሪያ ለአላህ ዛት አለ ብሎ ይቀበላሉ። አካል አለ ብሎ ይቀበላሉ። አካል ነው አላህ ብሎ ይቀበላሉ። ይህን ከተቀበላችሁ ባህሪያቶችን መቀበል ምንድነው የከለከላችሁ? ያው እኮ ነው። ባህሪያቶችን አንቀበልም ሲሉ ማስመሰያ አድርጎ የሚያቀርቡት ምንድነው? ከፍጡራን ጋር ይመሳሰልብናል። ዛትን ከተቀበላችሁ ሰው ፍጡርም ዛት አለው። የትኛው ፍጡር ዛት አለው? የትኛው ፍጡር ዛት አለው? ዛቱን አንቀበልም በሏ። ታዲያ ሙተናቂዲን እርስ በርስ ይጋጫል አስተሳሰባቸው ራሱ። ይሄ እኮ ነው ፍልስፍና ማለት ነው። ፍልስፍና አንዱ ካንዱ ይጋጫል። ራሱ ከራሱ ጋር ትጋጫለህ። የራስ ሐሳብ መልሶ ከራሱ ጋር ይጋጫል። ና ስለዚህ በራሳቸው ላይ ከምንጠቀመው ማስረጃ አንዱ የአላህን ዛት ከተቀበላችሁ الصفات فرع عن الذات ሲፋት የዛት አካል ዛት የሚገለጸው በሲፋት ነው። ولهذا ለዚህ ሲባል لما سئل الإمام مالك رحمه الله በ179ኛው ዓመተ ሂጅራ የሞቱት ኢማም ማሊክ ረሒመሁላህ ስለዚህ ጉዳይ ሲጠየቁ فقيل ነው ተባሉ الرحمن على العرش استوى አራህማን ከዓርሽ በላይ ሆነ የሚለው ቁርአን አንቀጽ ተቀርቶላቸው كيف استوى ተባሉ። እንዴት ነው የሆነው ብለው ጠይቋቸው። فقال ብሎ መለሱ الاستواء معلوم ከዓርሽ በላይ መሆኑ ግልጽ ነው፣ ተነግሮናል፣ ግልጽ ነው። والكيف مجهول እንዴት የሚለው አይታወቅም። እንዴት በምን መልክ አይታወቅም። ያልታወቀን ነገር ደግሞ ንገረን ብለን ማስገደድ አንችልም። ለምን አይንገረን እናገባለን ንገረን ምን አለ እኛ ጀነት ጀሃነም አልተያያዘበት ከዚያ ጋር እንዴት ከዓርሽ በላይ እንዴት እንደሆንኩኝ ካላወቃችሁ ጀሃነም ትገባላችሁ አላለንም። ከዓርሽ በላይ ሲሆን እንዴት እንደሆንኩኝ ያወቀ ሰው ጀነት ይገባል አላለም። ስለዚህ እንዴት የሆነው እንደፈለገ በአላህ መብት አንገባም። እንደፈለገ የነገረንን በነገረ መልኩ መቀበል ነው። ያልተነገረ ምሳ خلاص وكفى الله المؤمنين القتال مع الجيل والكيف مجهول እንዴት እንደሆነ አይታወቅም። والإيمان به واجب ከዓርሽ በላይ መሆኑን አምኖ ማመን ግዴታ። والسؤال عنه بدعة እንዴት ነው የሆነው ብሎ ጥያቄ ማቅረብ ቢድዓ ነው፣ ፈጠራ ነው፣ ቢድዓ ነው። ለምን አይመለከትም? በቀን ሰሃቦች አልጠየቁም፣ ታቢዖች አልጠየቁም፣ ማንም አልጠየቅም። ይሄ ፈጠራ ነው። ቢድዓ የሚሰራ ሰው ምሳሌ ነው። ያው ቢድዓ አንድ ቢድዓ የለመደ ሰው ነው እዚህ ውስጥ በጣም የሚቸገረው። የአላህን ስምና ባህሪያትን አላህ እንደገለጸው መቀበል የሚከብደው ቢድዓ በሚሰራ ሰው ነው። ቢድዓ የሚሰራ ሰው ሲባል ሁለት አይነት ነው። ቢድዓ የሚፈጥር፣ አዳዲስ ቢድዓን የሚፈጥር እና የተፈጠሩ ቢድዓዎችን የሚከተል አለ። ተከታዩ ምንም ላይቸግረው ይችላል። አላህ የተናገረው የሚተናገረው መቀበል ብዙም ላይቸግረው ይችላል። ለምን? እሱ ጭንቅላቱ አይፈላሰፍምና ጭፍን ተከታይ ነው። በቃ ጀሌ ነው፣ መከተል ብቻ ነው። ላይከብደው ይችላል። ግን የሚከብደው ማንን ነው? የሚፈላሰፈው ነካል ነው። ዛሬ መውሊድ ተፈጠረ፣ ሌላ መውሊድ ለምን አንጨምርም? እንጨምር፣ ምን ችግር አለ? የማን መውሊድ እንጨምር? በቃ የማን እንጨምር? የነብዩ ኢብራሂም ነው። ነብዩ ኢብራሂም እንዴ አቡል አንቢያ መውሊድ የላችን እኮ፣ በቃ የኢብራሂም መውሊድ እንጀምር። መቼ እናደርግ? ነብዩ ኢብራሂም መቼ እናደርግ? እስኪ እናቀራርብና ነብዩ ኢብራሂም በቃ የአረፋ ቀን እርድ ካረድን በኋላ ልክ ከአስር በኋላ የነብዩ ኢብራሂም መውሊድ ብለን እናክብር ብሎ ቢፈላሰፍ ምን ችግር አለ? መውሊድን የነብዩን መውሊድ ተፈላስፎ አስቀምጦ የለ ምን ችግር አለ በማለት ይሄን ምን ችግር አለው ቢያቀርብ ምን ችግር አለ? በቃ እንዲህ ይፈላስፋል። ከፈለገም ደግሞ ቆይ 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 ሌላ ነገር ደግሞ ትዝ አለኝ እያለ ያመጣል። ሌላ ነገር ትዝ አለኝ ብሎ ያመጣል። እንዲህ ቢድዓን የሚፈጥር ሰው፣ እንዲህ አይነት አዳዲስ ነገር የሚያመጣ ሰው ቁርአንና ሐዲስን መቀበል አይችልም፣ አይችልም። በቃ ያንገሸግሽ፣ አይዋጥለትም። በቀጥተኛ መስመር አይሄድም። ለምን? አእምሮ ምንድን ነው የለመደው? ወጣ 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 ማለት ነው የለመደው። ይሄ ነው ሙብተዲዕ የሚባለው። ይህን ነው ተጠንቀቁት የሚባለው። ይህን ነው አግሉት የሚባለው። ጭንቅላቱ ሁሌ አዳዲስ ነገር መፍጠር፣ መጨመር መጨመር መጨመር፣ ለቁርአንና ሐዲስ እጅ አይሰጥም። አላህ ይጠብቀን። እና ይሄ ሰው ጥያቄው ፈጥሮ አመጣው። አያቸው እንዴት ብሎ ፈጠረ? ይሄ የሙብተዲዕ ባህሪ ነው። ምን አገባን? ቆማጥ አልጠየቀም። አላህ የተናገረው እንደተናገረው ተቀበለ። በቃ እንዴ ለምሳሌ በኪሴ ውስጥ የሆነ ነገር አልታ ያለች የሆነ ነገር አለ። ያለውን ነገር ነገርኳችሁ። ምን አልኳችሁ ልበል? ኪሴ ውስጥ ምን አለ ልበላችሁ? ብስኩት አለ ነው። ከዛ አንዱ ስለ ብስኩቱ ስል ሌላ ነገር ደግሞ ኬክስ የለ ብርቱካንስ የለ ብሎ ምን ለማለት ፈልገህ ነው? የት የነገርኩህን ተቀበል በቃ። ከዛ ውጭ ምን አፈላሰፈ? ምን አገባ? አንተ ላይ ይመለከት ይመለከተው ነው። አላህን የሚመለከት ነገር አላህ ነው የሚመለከተው። በቃ ሌላ ማንንም አያገባው። አላህን የሚመለከት ነገር አላህ ነው የሚመለከተው፣ ሌላው አያገባው። መቀበል ብቻ ነው። ግን መፈላሰፍን የናፈቀ ሰው ዝም ብሎ በማያገባው ይገባል፣ በማያገባው ይገባል። ምንድነው የሚባለው? እንደ የሆነ አባባል አለ፣ እንደ ሰገራ ዝም ብሎ የትም ጥልቅ አትበል የሚባል ነገር አለ። በማያገባው ዝም ብሎ ጥልቅ ማለት ጀሀነምን ነው የሚያስገኘው። ሌላ ምንም አላህ ዘንድ የሚያስገኘው አጅር የለም። አላህ ይጠብቀን፣ አላህ ይጠብቀን። በእንዲህ አይነት ነገር የተፈተኑ ሰዎችንም አላህ ተውበት ይስጣቸው። ወተምሲል፣ ተምሲል ማለት ደግሞ هو እሱ አተሽቢሁ ማመሳሰል ነው። بأن يقال ብሎ ማለት የሚመስል إن صفات الله የአላህ ባህሪያቶች مثل صفات المخلوقين የፍጥረታትን ባህሪያት ይመስላሉ ማለት ከፍጡራን ጋር ማመሳሰል ተምሲል ይባላል። ለምሳሌ كأن يقال ማለት የሚመስል يد الله كأيدينا የአላህ እጅ እንደኛው እጅ ነው ብሎ ካለ አንድ ሰው፣ وسمعه كسمعنا የአላህ መስሚያ እንደኛ መስሚያ ነው ካለ፣ تعالى الله عن ذلك ከዚህ ሁሉ አላህ የላቀ ነው። قال الله تعالى في الآية 11 من سورة الشورى ليس كمثله شيء وهو السميع البصير ብሏል አላህ سبحانه وتعالى። ከአዛን በኋላ እንጨርሳለን ኢንሻአላህ። نعم قال تعالى في الآية 11 من سورة الشورى በሱረቱ ሹራ ውስጥ በ11ኛው አንቀጽ ላይ አላህ እንዲህ ይላል፣ ليس كمثله شيء وهو السميع البصير። አላህ የሚመስል ማንም ምንም የለም፣ አላህ ይሰማል ያያል። ታዲያ አላህ ያያል ካል የአላህ ማየት ያው እኛ የምናውቀው ማየት አይደለም ወይ?
ያ አላህ እሰማለሁ ካለ የአላህ መስማት ያው እኛው የምናውቀው መስማት አይደለም ወይ የሚል እንዳይመጣ ምን አለ? አይ እናንተ የምታውቁት መስማትና ማየት አይደለም። እንስሳ ታዲያ ምን አይነት ነው? በቃ እንደራሱ ለአላህ እንደራሱ አለ። እሰማለሁ ብሏል፣ አዎ ይሰማል። አያለሁ ብሏል፣ ያያል። እንዴት እንደሚያይ አለማወቃችን አያይም እንድንል ሊያደርገን አይገባም። ሊያደርገን አይገባም። ኪሴ ውስጥ ያለውን ነገር የሆነ ነገር አላልኳችሁ፣ ያለው ነገር ምን እንደሆነ አለማወቃችሁ መኖሩን እንድትክዱ ሊያደርጋችሁ ይገባል። በፍጹም አምባገነንነት አምባገነንነት ነው። እንዴት እንደሆነ ማላውቀው ነገር በፍጹም የለም፣ በቃ የለም የለም። እኔ አናንያ ነው፣ እኔ አናንያ ነው የተባልከው ውስጥ ነው። በቃ ኪሴ ውስጥ የሆነ ነገር አለ። ምንድን ነው? አካል ነገር ነው ግን አለ የለም በቃ ማለት አይናውጣነት ነው። አይናውጣነት ነው። አላህ እናገራለሁ አለ፣ እሰማለሁ አለ፣ አያለሁ አለ። እንዴት ነው አልነገረም። እንደኛ ግን አይደለም፣ እንደ ፍጡር ግን አይደለም። ይሄ አስረግጦ ለምን ለይሰ ከሚስሊሂ ሸይ እንደ ፍጡር ግን አይደለም አስረግጦ ነግሮናል። ታዲያ እንዴት ነው? አናውቅም፣ አናውቅም። እሱ ነው የሚያውቀው። እንዴት እንደሆነ ያውቃል እሱ። ለእኛ ግን ቢያውቀን ቢነግረን ኖሮሳ እናውቅ ነበር። ቢነግረንማ እናውቃለን። አሁንም እኮ የአላህን ስምና ባህሪያቶችን ያወቅነው እኮ ስለነገረን ነው። እንዴት እንደሆነም ደግሞ ቢነግረን ኖሮ እንደነገረን እንቀበል ነበር። ስላልነገረን አንገባም እዛ ድረስ ኋላ። አለመንገሩ ደግሞ ካልነገረንማ በቃ የነገረንም አንቀበልም። ይሄ አመፅ ነው። አላህ ይጠብቃል። ፈላ ዩቃሉ አይባልም ፊ ሲፋቲሂ በአላህ ባህሪያት ዙሪያ ኢነሃ ምስሉ ሲፋቲና የኛ አይነት ባህሪ ነች አይባልም። ምስለ ሲፋቲና ኢነሃ ምስለ ሲፋቲና እንደኛ አይነት ባህሪ ነች። አው ሽብህ ሲፋቲና ወይም ከኛ ባህሪ ጋር ትመሳሰላለች። አው ከሲፋቲና ወይም ልክ እንደኛው ነች አይባልም። ከማ ላ ዩቃሉ እንደማይባለው ሁላ እነ ዛት አላህ የአላህ አካል ዛት የአላህ ዛት ምስለ ልክ አው ሽብህ ወይም ተመሳሳይ ዘዋትና የኛ አካል አይነት ነው እንደማይባል ዛት። ፈልሙእሚኑ አልሙወሒዱ በአላህ አላህን በብቸኝነት የሚያመልክ አማኝ ዩስቢቱ ሲፋት የአላህን ባህሪያት ያጸድቃል። ኩላሃ ሁሏንም ዐለል ወጅህ ላኢቂ በሚገባው መልኩ ቢዐዘመቲላህ በአላህ ሀያልነቱ ወክብሪያኢሂ ከአላህ ኩራቱ ከሀያልነቱ ጋር በሚሆነው መልኩ ነው ብሎ ይቀበላል። ብዙ ሰዎች አላህን በቁርአን ይናገራል። ወማ ቀደሩላህ ሐቀ ቀድሪህ አላህን የሚገባውን ያህል ማንም አላመነበትም ወይም አላከበረውም፣ ቀድሩን አልሰጠውም ይላል። አዎ ልክ ነው፣ ልክ ነው። እኛ የምናየው ነገር ብቻ ነው አእምሯችን ላይ የሚሳለው፣ የምናየው የምንሰማው ነገር ነው። ስለ አላህ እንደው ለማሰብ ይቅርና አላህ ስለፈጠረው ነገር እንኳን ለማሰብ አእምሯችን ዝግጁ አይደለም፣ ችሎታ የለንም። እኛ ዓለምን ቃኝተህ አንተን ስትመለከት ባዶ ነህ ቢባል ማጋነን አይሆንም። የለህም፣ በቃ ባዶ። ሰባት ሰማይ ግዝፈቱን አይተህ፣ ሰባት ምድር ግዝፈቱን አይተህ፣ ዓለምን እንዲቃኝተህ አንተ የት ቦታ እንዳለና ማንነት ውስጥ ታስበው በቅን እኮ ባዶ ነኝ የለም አለው ይባላል እንዴ? የፀሐይ ትልቀት፣ የሰማይ የጨረቃ የሁሉ ስታይተህ እኔ አሁን አለው ነው የሚባለው? ግን አላህ አከበረን ከዚህ ሁሉ በደረጃ በፈድሉ በከረሙ። ወልሙዓጢል የአላህን ባህሪያት ባዶ የሚያደርግ ሰው የንፊሃ ባዶ ያደርጋታል። አው የንፊ ባዕዳ ወይም ከፊል ከአላህ ስምና ባህሪያቶች ከፊሉን ተቀብለው ከፊሉን ባዶ ያደርጋሉ። ወልሙሸቢሁ አልሙመሲል አላህን ከፍጡራን ጋር የሚያመሳስል ደግሞ ዩስቢቱሃ ይቀበላታል። ይህን ስሞችን በሙሉ ባህሪያቶችን አላ ወጅህ ላ የሊቁ ቢላህ ከአላህ ለአላህ በማይገባ መልኩ ይቀበላል። ለምሳሌ ነሳራዎችን ብንመለከት በአምሳያው ፈጠረን ነው የሚሉት፣ እኛን ይመስላል ነው የሚሉት። ለዚህ ነው ዒሳ ጌታ አሉትና እነሱን ወንድ አድርገው ፈጠሩ። ሴቶችን ደግሞ የሴት ጌታ ሊፈልጉ ነው ማለት ነው። ቀይ ነውና ጥቁሮች ደግሞ ጥቁር ሊፈጥሩ እኛ መምሰል አለበት ከተባለ ከፍተኛ አደጋ ብዙ ውዥንብር ውስጥ የሚከተው። ወኢነማ የሊቁ ቢልመኽሉቅ፣ የፍጡራን ባህሪ የሚያምረው በፍጡራን ላይ እንጂ በፈጣሪ ላይ አይደለም። ላለመሆኑ ማስረጃ ለይሰ ከሚስሊ ሸይኡን ወሁወ ሰሚዑል በሲር ይላል አላህ። በሰማነው የምንጠቀም ሰው አላህ አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።